ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው መልህቅ ክፍል 10ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን እየተጫናችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል በክፍል 9 መጨረሻ ላይ ራኦፍ ወደ ቀዶ ጥገና ክፍል እየገባ ነበር ያለቀው። ወደ ክፍል 10 ስንሸጋገር አሊ ራኦፍ ወደ ጥገና ክፍል በመግባቱ በጣም ተጨናንቋል። በሌላ በኩል አስሊ ደሪንን እንዴት እዚህ ልትመጪ ቻልሽ ትላታለች። ደሪን ምክንያቱም እቤት ሲል እንደሌለች ሳውቅ ወደ ነስሪን ጋር ደወልኩና ወደዚህ እንድመጣ ነገረች ትላታለች። እሺ አሁን ስታዩ አሊ እንዴት እንዳልሄደ ተገርመሻል አይደል ትላታለች። ደሪን አዎ በጣም ቆይታ ሀገር ሊያስወጡት አልነበር እንዴ ትላታለች። አስሊ አዎ በዚህ ምክንያት ነው የቀረው ትላትና ሰርቲፊኬቱን ታሳያታለች። ምንድን ነው ይሄ ስትላትም እኔና አሊ ተጋባን የጋብቻ ሰርቲፊኬት ነው ስትላት ደሪን ያየችውን ነገር ማመን ያቃታት። በሌላ በኩል ውጊት እዚህ ጋር የድሮ ቅርሳቅርሶችን እያየ ነው። አየሽው እንዴት እንደሚያምር ይላታል። እናቱ ደሪንን አናገርካት ስትለውም እስኪ ተመልከች እንዴት እንደሚያምር ይላታል። እያናገርኩ ነው፣ ተገናኝታችሁ ነበር አናግራት ነበር ትለዋለች። እማዬ እባክሽ አታስቸግሪኝ፣ እኔ እነሱ ግራ እያጋቡኝ ነው ይላታል። ልጄ የግድ እነሱ መቅረብ አለብህ፣ የግድ እነሱ ያስፈልጉናል፣ መርከቡ ያስፈልገናል። እዛ ድርጅት ውስጥ ገብተህ ሁሉንም ነገር ማጣራት አለብህ። የግድ እነሱን ካልቀረብክ ይሄ ሁሉም መጋዘን ውስጥ ያለውን ነገር ይከስራል ማለት ነው። የግድ መርከቡ ያስፈልገናል ልጄ ትለዋለች። ቆይ እኔ እሷም እያለችኝ ነው የግድ ማስገደድ አለብኝ እያለ በቁጣ እጁን እየነዛ ሲያወራ እቃውን በእጁ ይገፋዋል። ሊሰበርም ሲል በድንጋጤ ሁለቱም ደንግጠው ሮጦ ይይዘዋል። ወዲያውኑ ተኪን ይደውልለታል። ስልኩን ያነሳል። ይኸውልህ ያ ልጅ ከሀገር ወጥቷል። አሁን ያንተ ተራ ነው። እንደምንም ብለህ ወደ ደሪን መቅረብ አለብህ ይለዋል። ደሪን እሺ እያለችኝ አይደለም ሲለውም እንደምንም ብለህ ወደ እሷ መቅረብ አለብህ። ይሄ ሁሉም ነገር አሁን ልጁ ስለሄደ ሁሉም ነገር እንደፈለግነው ይሆናል። ሰርጉንም በቅርብ ማድረግ አለብን ይለዋል። ጊት እሺ ይልና ስልኩን ይዘጋሉ። እንገናኛለን ተባብለው። ሌላ በኩል አስሊ ያለው አማራጭ ይሄ ነበር። ምንም ማድረግ አልቻልኩም። ይሄን ያደረግኩ ለጓደኝነታችን ስል ነው። ስፈርም እንኳ ምንም አላቅማማውም ትላታለች። ነገር ግን ደሪን ደስተኛ አልነበረችም። ወይ ደሪን ምን ሆነች ነው ደስተኛ አልሆንሽው? ትላታለች። አይ ደስ ብሎኛል ብቻ ወይ የምነግርሽ ነገር አለ፣ ከዚህ በኋላ አይኑ ማየት አልችልም ትላታለች። ለምን ስትላትም ሳሄንን ታየዋለች። ከዛም እና መጠጣት ትፈልጊያለሽ ትላታለች። አዎ ሂጂ አምጪ ትላትና አስሌ ልታመጣ ስትሄድ ደሪን ወደ አሊጋ ለመሄድ ስትፈልግ ሳሄን አሁን ባረብሽው ይሻላል ትንሽ ይረጋጋ ሲላትም እሺ ትልና ትመለሳለች። በዛን ሰዓት አሊ ሁሉንም አልፏቸው ይሄዳል። በጣም ተጨንቋል። በጣም ያለቅሳል። ወደ ኋላም ተመልሶ ራኦፍ የአሊ ልደት መርከብ ላይ እንዴት እንደከበረለት እያስታወሰ በጣም ያለቅሳል። በሌላ በኩል ደሪን ወደ ሳይን ትጠጋና አንድ መፍትሄ አግኝቻለሁኝ፣ ስላንተ ገንዘብ ስላንተ ዕዳ ጉዳይ ነው ልረዳህ እፈልጋለሁ ትለዋለች። ሳሂን የአንቺን እርዳታ የፈለገ ሰው አለ ይላታል። አይ አይደለም፣ በቃ ዝም ብዬ ልረዳ ፈልጌ ነው። ስሚ አሊ ልትረጂው ከፈለግሽ ከሱ ራቂ። ደሪን ለምን? ሳሂን በቃ ከሱ ራቂ አልኩሽ። እሱን የምታስቢለት ከሆነ ከሱ ራቂ። ምን ማለት ነው ከሱ ራቂ ማለት? እኔ እሱን እጎዳዋለሁ እንዴ? አዎ አባትሽ ምን እያደረገ እንደሆነ ታውቂያለሽ አይደል እንዴ? ስለዚህ ለእሱ የምታስቢ ከሆነ ከሱ ብትርቂ ነው የሚሻለው ይላታል። ቆይ አንተ እንደዚህ ያሰብክለት ለምንድን ነው? ከምን የተነሳ ነው ለእሱ እንደዚህ ልታስብለት የቻልከው? አሁን በቅርብ ቀን እንደተገናኛችሁ አውቃለሁ። እንዴ ለእሱ ልታስብለት ቻልክ? ቢያንስ እኔ ምንም ነገር አልደበቅኩትም፣ ምንም ነገር አልዋሸሁትም። አንተ ግን እሱን እጠቅመዋለሁ እያልክ ብዙ ነገር እየጎዳኸው እንደሆነ አልገባህም፣ ብዙ ነገር እያሳጣኸው እንደሆነም አልገባህም ትለዋለች። የዛን ሰዓት አሊን እዚሁ ተይው፣ እሱን ተይውና ወደ ራስሽ ዓለም ተመለሽ ይላታል። ለነገሩ አሁን ላይ አየሩ ጥሩ አይደለም፣ በኋላ ላይ እናወራለን ትለዋለች። ሳሂን አናወራም ይላታል። በሌላ በኩል አስሊ ስሚ ደሪን ውጊት እየደወለ ነው ትላታለች። ቆይ ለምንድን ነው አንድ ላይ እንደሆነ የነገርሽው? አስሊ እና ምን ላድርግ በጣም እያጨናነቀኝ ነው። ዴሪን ስልኩን ታነሳና hello ትለዋለች። ዩጊት ምን እያደረግሽ ነው? እንዴት ነሽ? ዴሪን ለምንድን ነው የምትደውልልኝ? ዩጊት በጣም ነው የናፈቅሽኝ። ደሪን እባክህ አትደውልልኝ፣ ድጋሚ እንዳትደውል። ዩጊት እንዳትዘጊው ስልኩን። ደሪን እባክሽ ይቅርታ አድርጊልኝ፣ እባክሽ ይቅርታ አላደርግልህም።
እባክሽ ለምንድን ነው ይቅርታ ማታደርግልኝ? እኔ በጣም ስለማፈቅርሽ አጣሽ ስለመሰለኝ በጣም ጅላጅል ነገር እያደረግኩ ነበር። እባክሽ ይቅርታ አድርግልኝ፣ እባክሽ አንቺንም ይቅር ብዬሻለሁኝ ይላታል። ደሬን ይህን ከሰማች በኋላ ስልክ ተጋበታለች። በሌላ በኩል ራኦ ቀዶ ጥገና ክፍል ወጥቶ ማገገሚያ ክፍል ገብቷል። አሊ ከመስኮት ስር ሆኖ ራኦፍን እየተመለከተው ነው። ዶክተር ይወጣና ፈጣሪ ይመስገን በጥሩ በተሳካ ሁኔታ ቀዶ ጥገናው ተሳክቷል ይላቸዋል። የዛን ሰዓት አስሊ ፈጣሪ ይመስገን ትላለች። ሳኪን አሁን ሁሉም ነገር አለቀ ማለት ነው ይለዋል። ዶክተሩ እንግዲህ ከወሰድነው ምርመራ ውጤት በኋላ የምናውቀው ይሆናል ይላቸዋል። በሉ እንግዲህ ጤናው እንዲመለስ ተመኘው ብሎ ይሄዳል። ሁሉም እናመሰግናለን ይሉታል። ሳሂን ይሄድና አሊን ፈጣሪ ይመስገን አሁን ሁሉም ነገር ተጠናቋል፣ አሁን በሰላም ይወጣል ይለዋል። ግን ለሁሉም ነገር እዚሁ መጠበቅ አለብኝ ይላል አሊ። ሳሂን ግን እኔም እዚህ ብቆይ ደስ ይለኝ ነበር፣ ግን ማግባት ጥሩ አላደረክም፣ ለማግባት መቸኮል ጥሩ አላደረክም ይለዋል። አሊ ምንም አማራጭ የለኝም ነበር። ሳሂን ይሄ ትልቅ ችግር ቢፈጥርስ? አሊ እኔ አላውቅም። እዛን ሰዓት እነ ነስሪን ይመጡና አሊ በቃ መሄድ አለብን፣ ዶክተሩ እዛው አለ፣ ምንም ነገር የሚያስፈራ ነገር የለም፣ መሄድ አለብን ይሉታል። ሳሂን አዎ እንሂድ። የዛን ሰዓት ነስሪን አዎ እንሂድ አሊ፣ እኔ ፈስልና አምጥቼ ወደ ስራ መመለስ እፈልጋለሁ። አሊ እሺ ሂዱ በቃ። አስሊ እሺ እንሂድ፣ እሱ ራኡፍን ማየት ይፈልጋል። አሊ እሱ ህይወቴን በሙሉ ከኔ ጋር ነበር እና እኔም አይኑን ሲገልጥ ካጠገቡ መሆን እፈልጋለሁ። ሳሂን እሺ የምፈልገው ነገር ካለ ደውላ አሳውቀኝ። አሊ እሺ ደውላለሁ። ከዛም ተይዘው ይሄዳሉ። አስሊ ደሬን እንሂድ። ደሬን አይ እኔ ከሱ ጋር መቆየት እፈልጋለሁ። አሊ ከባድ ጊዜ እያሳለፈ ነው እና እሱን ልንከባከበው እፈልጋለሁ። አስሊ እሺ በቃ እንሂድ ብለው ይሄዳሉ። ደሪን ወደ አሊ ትሄድና ከአሊ ጋር አብረው ይሆናሉ። በሌላ በኩል ሳሂን በንዴት በቦክስ እየቀጠቀጠ ነው። በመሀልም ራኦፍ ያለውን ያስታውሳል። እኔ አሊን ጠብቄ ላሊ ሁሉንም ነገር ታልነግረው የትም ቦታ አልሄድም፣ ቀዶ ጥገና አላደርግም ያለውን ያስታውሳል። ከዛም እየቀጠቀጠ በድጋሚ ደሪን ያለችውን ያስታውሳል። እኔ አሊን አልዋሸሁትም። እኔ ላሊ ምንም አይነት ሚስጥር የደበኩት ነገር የለም፣ ምንም አልጎዳውም አልጎዳሁትም ያለችውን ያስታውስና አሁንም በንዴት ይቀጠቅጣል። በመሀልም ቁጭልና የኤሊፍን ፎቶ አውጥቶ ያያል። በሌላ በኩል አሊና ደሪን አንድ ላይ ቁጭ ብለው አሊ አብረሽ ስለሆንሽ በጣም አመሰግናለሁ። ደሪን ምንም ምስጋና አያስፈልገውም። በነገራችን ላይ እንኳን ደስ ያለህ አላልኩህም፣ ማለቴ ከአስሊ ጋር ስለተጋባችሁ። አሊ በጣም ነው የማመሰግናት፣ ከትልቅ ችግር ነው ያወጣችኝ። እንደዛ ባይሆን ኖሮ ዛሬ ላይ ከእናቴ ጎን መሆን አልችልም ነበር ይላታል። ደሪን አስሊ በጣም የተለየ ሰው ናት። አሊ እባክህ ዛሬ አሁን እንኳ ሳቅ፣ በቃ ሁሉም ነገር አልፏል እባክህ ትለዋለች። አሊ ምን እንደተፈጠረ ታውቂያለሽ? እናቴ ራኦፍ ቀዶ ጥገና ክፍል እንዳለ በጣም ፈርቼ ነበረ፣ እማጣው መስሎ ነበረ። ደሪን ፈጣሪ ይመስገን። አሊ በህይወቴ ብቻዬን እንዲሆንኩ ተሰማኝ። በህይወቴ ማንም ሰው በህይወቴ ውስጥ እንደሌለ ተሰማኝ። ቆይ እሱ ጥሎኝ ሄዶ ቢሆን ምን ሊበቃኝ ነበር? ምን ልሆን ነበር እሱ ጥሎኝ ሄዶ ቢሆን ይላታል። ዴሪን በጣም ታዝንለታለች። አሊ በህይወቴ ውስጥ ማንም ሰው እንደሌለ ሳውቅ ለእኔ ቀላል አልነበረም እና ይሄንን ዛሬ ነው ያወቅኩት። ዴሪን በዛን ሰዓት ሳሄንና ራኦፍ ያወሩትን ታስታውሳለች። ቆይ አባቱን እሱ አባቱን ይጠላዋል፣ ይህንን እኔ መቋቋም አልችልም ያለውን ታስታውስና የሆነ ሰው ይኖራል፣ ለምን ነው እንደዚህ የምታስበው ትለዋለች። አሊ እኔ እኮ የመጨረሻ ስሜን እንኳ አላውቀውም፣ አባቴን ስም አላውቅም፣ ምንም የማውቀውን ሰው ነገር የለም እኮ ይላታል። ዴሪን ምናልባት እናትህ ራኦፍ የሚያውቀው ነገር ይኖራል። አሊ የሚያውቀው ነገር ቢኖር እስከ ዛሬ ነግሬ ነበር። ደሪን ቆይ ስለዚህ ነገር ቁጭ ብለህ በስነ ስርዓት ጠይቀኸው ታውቃለህ? ማለቴ በቃ በቁም ነገር ጠይቀኸው ታውቃለህ? አሊ ምንም መጠየቅ አያስፈልገኝም፣ ምክንያቱም እሱ ከኔ ምንም የሚደብቀው ነገር የለም። ደሪን እኔ ግን አውቃለሁ የሆነ ሰው ያለ ይመስለኛል። አሊ አዎ አንቺ አለሽኝ፣ ለሁላችሁም አመሰግናለሁ። አንቺን ካገኘሁሽ ጀምሮ የሩቅ ጊዜ ግንኙነት ያለን ነው የሚመስለኝ። አንቺን፣ አስሊን፣ ሻምፒዮን ሁላችሁንም አመሰግናለሁ ይላታል። ደሪን ቆይ አሁን ጊዜው አይመስልህም? ሁሉን ነገር የማወቅ ጊዜው አይመስልህም? ምናልባት ኢንተርኔት ላይ ብንፈልገውስ? አሊ እኔ እርግጠኛ አይደለሁም። ሁሉም ነገር ግራ ገብቶኛል፣ ግራ ግብት ብሎኛል። የዛን ሰዓት አስሊ አይዞ ግራ ይግባ፣ ብቻህን እኮ አይደለህም፣ አሁን እኮ ባለትዳር ነህ፣ ሚስት አለ እያለች እርስ በርሳቸው ይሳሳቃሉ። ሰዓቱ ጠዋት ነው።
አስሊ እዚህ ጋር አስቤዛ እየገዛች ነው እና ሰፈር። ከዛም ከከፈለች በኋላ እነሳሂን ቤት ይዘሌና ትለዋለች። ይዘሽው ሂጂ ይላታል። እንዴ እኔ ተሸክሜ ልሄድ ትለዋለች። ምናላት 2 ኪሎ ናት እኮ ይላታል። እሺ ትልና በቃ መልካም ቀን ብላ ይዛ ትሄዳለች። አስሊ ከሱቁ ወጥታ ለብቻዋ እየሄደች እያለ አንድ መኪና ይመጣል። ከመኪናው የሚወርድና እባክሽ አናግሪኝ፣ እባክሽ እንደዛ አትሁኝ ይላታል። እኔ አንተን ማናገር አልፈልግም ትላለች። አባቷ ነበር። እናም ታላዳምጥሽኝ እንዴት ልታቂ ትችያለሽ? እንዳስብሽው አይደለም እባክሽ ልጅ አዳምጭኝ ይላታል። አስሊ እኔ አንተን የመስማት ፍላጎት የለኝም ትላለች። ሳሂን የሚሆኑትን ሁኔታውን በርቀት እየተመለከተ ነው። እባክሽ ስሚኝ ይላል። አስሊ እኔ መስማት አልፈልግም። እዛን ሰዓት ሳሂን ይሄድና ችግር አለ እንዴ ይላቸዋል። እባክህ አባቴን እያናገርኩ ነው ትላለች። እና እንዴ ይቅርታ ብሎ ይሄዳል። አንቺ ምን አይነት ቦታ ላይ ነው ያለሽው? ምን ለማድረግ እየፈለግሽ ነው? አስሊ ይህንን የማወቅም ሆነ የመጠየቅ መብት የለህም። ሳሂን ሁኔታቸውን እየተመለከተ ነው። ይኸውልሽ ልጄ በእርግጥ ጥፋት አጥፍቻለሁ፣ ነገር ግን ይቅርታ እንድታደርግልኝ እፈልጋለሁ። ይህንን እንኳን ልታሳልፍኝ አልቻልሽም። ሰዎች ይህን ነገር ለማጣራት እየፈለጉ ነው እና በእርግጠኝነት እንፋታለን። እናትሽ ሄዳለች። እናም ሰዎች በዚህ ነገር እንዲያወሩ አታድርጊ እባክሽ። አስሊ እባክህ አባዬ ብቻዬን ተወኝ። ይኸውልሽ ልጄ እናትሽ ለእኔ ልደት ትመጣለች። አስሊ የኔ የዋህ እናት። አባቷ ይኸውልሽ አንቺ የዛን ሰዓት የማትመጪ ከሆነ የዛን ሰዓት እናትሽ ሁሉን ነገር ትረዳለች። እናም የሆነ ጥያቄ መጠየቅ ትጀምራለች ይላታል። እባክሽ ነይ ሲላትም አስሊ እኔን ተጠቅመህ ራስህን እንድታድን አልፈቅድልም ትለዋለች። አስሊም ጥላው ትሄዳለች። የዛን ሰዓት ሳሂንና የአስሊ አባት ይተያያሉ። ፈጣሪ ሆይ ብሎ መኪና ውስጥ ገብቶ ይሄዳል። በሌላ በኩል ራኦፍ ከሆስፒታል ሊወጣ ነው። ደሪን ልብሱን እቃውን ሻንጣ ውስጥ እየከተተች ነው። ራኦፍ ምንም ነገር እንዳረሽ ሁሉንም እያስገባች ነው? አዎ ትለዋለች። ራኦፍ እስካሁን በዶክተሮች ተከብቤ ደህና እንክብካቤ እየተደረገልኝ ነበር። ደሪን እየቀለደችባት እና ከፈለክ እዚሁ መቀመጥ እንችላለን፣ እዚሁ ትንሽ መቆየት እንችላለን። ራኦፍ አይ አመሰግናለሁ። አሊ ውርቻኑን ይዞ ወደ እነሱ እየመጣ ነው። ደሪን ሁሉም ነገር ዝግጁ ነው? አሊ አዎ፣ አሁን ለመሄድ ዝግጁ ነው? ራኦፍ አይሆንም፣ እኔ በዚህ ላይ አልቀመጥም። አሊ በዚህ መሄድ ይኖርብሃል። ራኦፍ ነገርኩህ እኮ እኔ ደህና ነኝ፣ እኔ በሁለት እግሬ መቆም እችላለሁ። ደሪን የግድ ነው፣ ይሄ ህጉ ነው ትለዋለች። ራኦፍ ነገርኳችሁ እኮ ከፈለጋችሁ እናንተን መደገፍ እችላለሁ። ራኦፍ ሲስቅ ቁስሉ ያመዋል። እባካችሁ እንዲስቅ አታደርጉኝ ይላል። አሊ ይህን ነገር ማታ እናወራለን፣ ሁሉም ሰው ቤት እየጠበቀህ ነው ይለዋል። አንተ ቤት በመመለስ ፕሮግራም አዘጋጅተው እየጠበቁ ነው። ራኦፍ መጀመሪያውኑ አልነግረኝም ነበር? ስለ ምግብ እኮ እያወራህ ነው፣ እንዴት ነው ዝም ብዬ የምቀመጠው ብሎ ውርቸሩ ላይ ይቀመጣል። ሌላ በኩል ነስሪን ምግብ እየሰራች ነው። ፈይሰል ይመጣና ወንድሜ ሳይን እየመጣ ነው። ጥሩ እሺ የምግብ ጣውላው ላይ ውሰደው ትለዋለች። ነስሪን እንዳትጥለው ልጄ እያለችው ፈይሰል ይዞ ሲሄድ ሳሂን ወደ እነሱ እየመጣ ጎበዝ ልጅ ይለዋል። ነስሪን ሁሉም ነገር በ5 ደቂቃ ውስጥ ያልቃል። ሳሂን በጣም ደከመሽ እንዴ? ፈይሰል ሌላ የምወስደው ነገር አለ እንዴ? እናቴ አይ ቀስ በል ልጄ፣ ይኸውልህ ልጄ ያንን የውሃ ጆግ ውሰደው ትለውና ልጁ ይዞ ይሄዳል። የዛን ሰዓት ነስሪን እየቆረጠች እያለ እጇን ትቆርጠዋለች። እህ ብላ እጇን እያየች እያለ ሳሂን ይጠጋና ቆረሽው ብሎ እጇን ያይላታል። አይ ትንሽ ነው ብዙም አይደል እያለች እያለ አስሊ ትመጣና የምወስደው ነገር አለ እንዴ ትላለች። እነዛን ነገሮች ውሰጃቸው ስትላትም ይዛ እየሄደች እያለ በልኪን ለአስሊ ትደውልላታለች። እንዴት ነሽ አስሊን? አስሊን ደህና ናት። እሺ እንዴት ናችሁ? ሁላችሁም ደህና ናችሁ? ደህና ነኝ፣ እኔም ደህና ነኝ፣ ደሪንም ደህና ናት። በእኔ ተናደሽብኛል እንዴ አስሊ? እና ደግሞ ሁልጊዜ እየደወልኩ ጨቀጭቅሻለሁ አይደል? እና እባክሽ ተረጂኝ ትላታለች። አስሊ በአሊ ጉዳይ እኔም ተበሳጭቼብሻለሁ። በልጊን እሺ ደሪን ማናገር እችላለሁ? አስሊ አሁን የለችም፣ የውበት ሳሎን ሄዳለች፣ ፊቷን እየተሰራች ነው። በልጊን እሺ በቃ በኋላ አውራታለሁ። አስሊ እሺ በቃ በኋላ እንገናኛለን ብላ ስልኩን ትዘጋዋለች። ራኦፍ ሲመጣ በር ላይ ሁሉም ወጥተው ይቀበሉታል። ደሬንም ቀስ ብለህ እያለች ደግፋው እየሄደች እያለ አስሊም ትመጣና እንኳን ደህና መጣ፣ በጣም አሪፍ ምግብ ነው የሰራ ነው ብለው ይዘውት ይገባሉ ወደ ውስጥ። ሰዓት ደሬን ወደ ኋላ ትቆማለች። አሊ አትገቢም እንዴ? ደሬን አይ ወደ ቤት ብሄድ ይሻላል። ለምን? ደሬን አይ የሆነ ነገር ቤት የምሰራው ነገር ስላለ ነው። አስሊ እንዴ ምን እየሆንሽ ነው? ነይ ግቢ እንጂ። ደሬን አይ እቤት መሄድ አለብኝ፣ እቤት የምሰራው ነገር ስላለ ነው። አስሊ እንዴ ብዙ ፕሮግራም ያዘጋጀ ነው እኮ።
ሳሂን ምንም ነገር ሳይናገር በትኩረት ዝም ብሎ እየተመለከተ ነው። አሊ ቆይ የሆንሽው ነገር አለ እንዴ? ደሪን አይ ምንም አልሆንኩም፣ ያው ብዙ ስለሆን ቤቱ እንዳይጨናነቅ ብዬ ነው። አሊ ሳሂን ወደ ቤት እንድትገባ እንዲያደርጋት ባይኑ ቢጠቅሰውም አስሊን እባክሽ ነይ ግቢ፣ እኔ እኮ አዲስ ሙሽራ ነኝ፣ እኔ እኮ ላስተናግድ አልችልም፣ አንቺ ነሽ ማስተናገድ አለብሽ እያለች ትቀልዳለች። አሊ አሁንም ምልክት እየሰጠው ነው ለሳሂን ግቢ እንዲላት። በዛን ሰዓት ሳሂን እባካችሁ ግቡ፣ ቤቱ እየቀዘቀዘ ነው ይላቸዋል። የዛን ሰዓት አስሊ እባክሽ እንግባ ስትላትም እሺ ትልና ደሪን ከአሊ ጋር ተያይዘው ይገባሉ።
ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 11 ላይ ይዤላችሁ የምመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን መጫን እንዳትረሱ። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ like ማድረግ እንዳትረሱ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰናይ ጊዜ ተመኘሁላችሁ።